ትክክለኛውን የክርስትና ሕይወት መኖር፣ ራሳችንን ለእግዚአብሔር ማቅረብ። ከዚህ ቀደም ትክክለኛውን የክርስትና ሕይወት ለመኖር ሁለት እርምጃዎችን አይተናል። በመጀመሪያ ከክርስቶስ ጋር እንደተሰቀልን እናውቃለን። ከዚያም በእምነት ራሳችንን እንደሞትን እንቆጥራለን። እዚህ ነጥብ ላይ ስንደርስ ራሳችንን ለእግዚአብሔር ማቅረብ ይከተላል። ይህም ሶስተኛው እርምጃ ነው። ሮሜ 6:12 እና 13 እንዲህ ይላል፣ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የዓመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። እዚህ ጋር አቅርቡ የሚለውን ቃል እናያለን። ይህ ቃል ራሳችንን መስጠትን ያመለክታል ብለን እናስብ ይሆናል። በእርግጥ ቃሉ የሚለው እንደዛ ነው። ነገር ግን እኛ ብዙውን ጊዜ በምንረዳበት ስሜት አይደለም። የአሮጌው ሰዋችን ከውስጣዊ ስሜቱና ሀብቱ፣ ከተፈጥሯዊ ጥበቡ፣ ጥንካሬውና ሌሎች ስጦታዎቹ ጋር ለጌታ እንዲጠቀምበት መስጠት አይደለም። ከሙታን ተለይታችሁ በሕይወት እንደምትኖሩ የሚለውን ሐረግ ልብ በሉ። ይህ ራሳችንን ማቅረብ የሚጀምርበትን ነጥብ ይገልጽልናል። ምክንያቱም እዚህ ላይ የተጠቀሰው ማቅረብ የአሮጌው ፍጥረት የሆነ ማንኛውንም ነገር የሚመለከት ሳይሆን በሞት አልፎ በትንሣኤ ላለው ብቻ ነው። እዚህ ጋር የተነገረን ማቅረብ አሮጌው ሰዋችን መሰቀሉን የማወቃችን ውጤት ነው። በትንሣኤ እርሱ የሕይወታችን ምንጭ ነው። በእርግጥ ሕይወታችን ነው። ስለዚህ ሁሉ የእርሱ እንጂ የእኛ አይደለምና ሁሉን ለእርሱ አለማቅረብ አንችልም። ነገር ግን በሞት ካላለፈ የማቀርበው ምንም ነገር የለኝም፣ ወይም እግዚአብሔር የሚቀበለው ምንም ነገር የለኝም። የአሮጌው ፍጥረት የሆነውን ሁሉ በመስቀል ላይ ኮንኖታልና ሞት ለእርሱ ሊቀርቡ የማይችሉትን ሁሉ አስወግዷል እና ትንሣኤ ብቻ ራሳችንን ማቅረብ እንድንችል አድርጓል። ስለዚህ ራሳችንን ለእግዚአብሔር ማቅረብ ማለት አሁን መላው ሕይወታችን የጌታ እንደሆነ እንቆጥራለን ማለት ነው። በተጨማሪም ይህ ማቅረብ ከአካል ብልቶቻችን ጋር እንደሚዛመድም ማየት አለብን። ጳውሎስ በሮሜ 6:13 ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ይለናል። እንደገናም በቁጥር 19 ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ይለናል። እግዚአብሔር ሁሉንም ብልቶቻችንን፣ ሁሉንም ክፍሎቻችንን አሁን ሙሉ በሙሉ የእርሱ አድርገን እንድንመለከታቸው ይፈልጋል። የእርሱ እንጂ የራሳችን እንዳልሆንን ስናውቅ ይህ እጅግ ታላቅ ነገር ነው። እንዲህ ተመልከቱት። በኪሴ ውስጥ ያሉት 10 ሺሊንጎች የእኔ ከሆኑ በእነሱ ላይ ሙሉ ስልጣን አለኝ ማለት ነው። ነገር ግን ከሌላ ሰው ባደራ የተሰጡኝ ከሆኑ ደስ እንዳለኝ ሽልንጎቹን መጠቀም አልችልም። ላጣቸው አልደፍርም። እውነተኛ የክርስትና ሕይወት ይህን ከማወቅ ይጀምራል። ስንቶቻችንን በሕይወት የምንኖረው ለእግዚአብሔር እንጂ ለራሳችን እንዳልሆነ የምናውቅ? ስንቶቻችንን የራሳችን ሳንሆን የእርሱ እንደሆንን ጠንካራ ስሜት ስላለን ከገንዘባችን አንድ ሳንቲም ወይም ከጊዜያችን አንድ ሰዓት ወይም የአእምሮ ወይም የአካል ኃይላችንን እንኳን ለማባከን የማንደፍረው? በሕይወታችን ውስጥ ከገዛ እጃችን ወጥተን ወደ እርሱ የምናልፍበት አንድ ቀን መኖር አለበት። እናም ከዚያ ቀን ጀምሮ የእርሱ ነን እንጂ ከእንግዲህ የራሳችን አይደለንም። ራሳችንንም የምናቀርበው ለክርስቲያን ስራ ሳይሆን ለእግዚአብሔር ፍቃድ፣ እርሱ የወደደውን ለመሆንና ለማድረግ ነው። ክርስቲያን ከሆንን እግዚአብሔር ያቀደልን መንገድ አለ። ስለዚህ እያንዳንዳችን እግዚአብሔር ያቀደውን ማወቅና በዚያም መንገድ መሄድ አለብን። ለዚህም እንዲህ አይነቱን ጸሎት ለጌታ ማቅረብ ያስፈልገናል። ጌታ ሆይ፣ የመረጥከውን መንገድ ለማወቅና በዚያም ለመሄድ በዚህ ፍላጎት ብቻ ራሴን ላንተ እሰጣለሁ። ምንም ሳናስቀርና ያለምንም ማሻማት እርሱ በእኛ የወደደውን እንዲያደርግ ራሳችንን ለእርሱ መስጠት አለብን። ይሄ እውነተኛ መሰጠት ነው። ይህ መሰጠት የጌታ ባሪያ መሆንንም ያመለክታል። ሮሜ 6:16 ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ ይለናል። ባሪያ ማለት የጌታ አገልጋይ ብቻ ሳንሆን የጌታ ንብረትም ነን ማለት ነው። በእርሱ በኩል ገዝቶናል። በእኛ በኩል ራሳችንን ለእርሱ አቅርበናል። ስለተቤዠን እግዚአብሔር ንብረቱ ሊያደርገን መብት አለው። ግን የእርሱ ባሪያ የምንሆን ከሆንን በፈቃደኝነት ለእርሱ ራሳችንን መስጠት አለብን። ሁላችንም የጌታ እንደሆንን አይተን ከእንግዲህ የራሳችን እንደሆንን ሳንቆጥር ነገር ግን የእርሱን ባለቤትነትና ስልጣን በሁሉም ነገር እውቅና እንስጥ። እግዚአብሔር የሚፈልገው አመለካከት እንዲህ አይነት ነው። እናም ይህን መጠበቅ እውነተኛ መሰጠት ነው። የትም ብንሆን እርሱ ለእኛ የወሰነው ሁሉ በጣም ምርጡ እንደሆነ በመቁጠር ፈቃዱን ለመፈጸም ራሳችንን ለእግዚአብሔር እናቅርብ። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን።